የብልጽግና መንግስት ርዕዮተ ዓለማዊ ታዛዥነት መዘዞችና የኢትዮጵያ ዕጣ ፈንታ በዶክተር ኢዮብ ባልቻ ገብረ ማርያም። ይህ አዲስ ማለዳ ነው። የተለያዩ ባለሙያዎችና አስተያየት ሰጪዎች በነጻነት ሀሳባቸውን የሚያንጸባርቁበት ልዩ ዝግጅት ነው። በብልጽግና ፓርቲ የሚመራው የኢትዮጵያ መንግስት የሀገሪቱን ኢኮኖሚ ለዓለም አቀፍ ከበርቴዎችና ድንበር ተሻጋሪ ድርጅቶቻቸው ክፍት የማድረግ እርምጃን በከፍተኛ ፍጥነት እያካሄደ ነው። የኒዮሊበራል political economy ን በኢትዮጵያ ውስጥ የመተግበር እርምጃና የመንግስት አካሄድ ከጥቅሙ ይልቅ ጉዳቱ፣ ከመፍትሄ ይልቅ የሌሎቹ ስብስብና በቀላሉ ልንወጣቸው የማንችላቸው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ምስቅልቅሎች የሚዳርግ እንደሆነ ማሳየትና መሞገት የዚህ ዝግጅት ዋነኛ ዓላማ ነው ይላሉ ጸሐፊው። በዚህ ጽሑፍ ለማስረዳት የምፈልገው ሀሳብ ሁለት የተያያዙ የሙግት መስመሮች አሉት። አንደኛው መስመር በአብዛኛው የአፍሪካ ሀገራትም ሆነ በኢትዮጵያ የልማትና የዜጎችን ሕይወት በዘላቂነት የማሻሻል ጉዳይ የልማት ግብና ዓላማን በብቃት የማቀድና የመፈጸም አቅም ባለው መንግስት ቢከወን በዜጎች ሕይወት ላይ የበለጠ በጎ ለውጥ ማምጣት ይቻላል የሚል ነው። ሁለተኛው የሙግት መስመር ደግሞ ገበያና የገበያ ስርዓትን ዋነኛ የሀብት ክፍፍልና የልማት ሂደትን የማቀድና የመፈጸም መንገድ ማድረግ የዜጎችን ሕይወት በዘላቂነት ከማሻሻል ይልቅ ለበለጠ ጉዳት የሚያጋልጥ፣ አልፎ ተርፎም ለዓለም አቀፍ ከበርቴው መደብና ድንበር ተሻጋሪ ድርጅቶቻቸው ሀገርን አሳልፎ የሚሰጥ ነው የሚል ነው። ሀገር በቀልም ማሻሻያም ያልሆኑ ፖሊሲዎች። በዓለም አቀፍ የገንዘብ ተቋም ቀኖናዊ ገበያ አምላኪነት የዳበረውና በብልጽግና መንግስት ኃላፊዎችና ካድሬዎች አማካኝነት በኢትዮጵያ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ስርዓት ውስጥ የተተከለው ሀገር በቀል የኢኮኖሚ ማሻሻያ ፖሊሲዎች ፕሮግራም፣ Home Grown Economic Reform Program፣ መራር ፍሬዎቹን በማፍራት ላይ ነው። ከመነሻው ግልጽ ሊሆን የሚገባው ነገር እየተተገበሩ ያሉት ፖሊሲዎች ሀገር በቀልም ማሻሻያም አለመሆናቸው ነው። የፖሊሲዎቹን ሀሳብ ቀጥተኛም ሆነ ቀጥተኛ ባልሆነ መልኩ ከማስገደድ ጀምሮ የገንዘብ ድጋፍ የሚያደርገው የዓለም አቀፍ የገንዘብ ተቋም ነው። በሀገራችን ደግሞ እነዚህ ፖሊሲዎች ለመተግበር በዚህ መካከል ምንም አይነት የውይይትና የሙግት መድረኮች አልነበሩም። ስለዚህ ፖሊሲዎቹን ሀገር በቀል ብሎ ስያሜ መስጠት ለማደናገር ካልሆነ እውነተኛነት የለውም። በመቀጠል ማሻሻያ የሚለው ሀሳብ አንድን ነገር ከነበረበት ሁኔታ ወደ ተሻለ ደረጃ መቀየርን የሚያመላክት ነው። በኢትዮጵያ እየተተገበሩት ያሉት የኒዮሊበራል ፖሊሲዎች ሀገራችን ከነበረችበት ዘርፈ ብዙ ምስቅልቅል ወደ ተሻለ ደረጃ የሚያሸጋግራት ነው ለማለት ያስቸግራል። ተመሳሳይ ማሻሻያ በሚል ስያሜ በተለያዩ የአፍሪካ ሀገራት የተተገበሩ የኢኮኖሚ ፖሊሲዎች ውጤታቸው ሀገራትን ወደ ከፋ የፖለቲካ፣ ኢኮኖሚና የማህበራዊ ቀውሶች ክብ ልፋት vicious circle ውስጥ እንደከተታቸው ብዙ ተጨባጭ ማስረጃዎች አሉ። በአሁኑ ጊዜም እስካሁን እየተወሰዱ ያሉ ውሳኔዎችና አመላካች አቅጣጫዎችም መሻሻልን ከማምጣት ይልቅ ተጋላጭነትን የሚጨምሩ፣ መንግስታዊ አቅምን የሚያንኳስሱ፣ ማህበራዊ ትስስሮችን የሚበጣጥሱ፣ ፍትሐዊ የሆነ ተጠቃሚነትን የሚገድቡ ናቸው። ስለዚህ የኢኮኖሚ ፖሊሲዎቹ ሀገር በቀልም ሆነ ማሻሻያ እንዳልሆኑ ሊሰመርበት ይገባል። ይህን አቋም ከዚህ በታች ባሉት ሀሳቦች በምክንያታዊ ሙግት ለማስረዳት እሞክራለሁ። ኒዮሊበራሊዝም ቀኖናዊ ገበያ አምላኪነት። በኒዮ ሊበራሊዝም የአስተሳሰብ መንገድ የሰዎች መልካምነትና ደህንነት የሚጠበቀው የንግድና የስራ ፈጠራ ዝንባሌዎቻቸውን የበለጠ እንዲያዳብሩ በማድረግና ነጻነታቸውን በማስጠበቅ የግለሰብ ነጻነትንና የንብረት መብትን ከሁሉም ነገር በላይ እንዲጠበቅ በማድረግ ነው ብሎ ያምናል። ስለዚህ የመንግስት ዋነኛ ምናልባትም ብቸኛ ኃላፊነት የግለሰቦች የነጋዴነትና ትርፍ የማግኘት ነጻነት እንዲሁም የንብረት መብትን ማስጠበቅ ይሆናል ማለት ነው። በኒዮ ሊበራል አስተሳሰብ ሰዎች ከምንም በላይ ምክንያታዊ መራጮች ወይም rational choice takers ናቸው ብሎ ያምናል። ለምክንያታዊ መራጭነታቸው የሚመቸው ስርዓት ደግሞ ከቁጥጥር ነጻ የሆነ የገበያ ስርዓት ወይም free market ሲሆን ይህ ስርዓት የሀብት ብክነት በሌለበት መልኩ ለሰዎች ለማከፋፈል ብቸኛው መንገድ ነው ብሎ የሚያምን ነው። የኒዮ ሊበራል ስርዓት የዓለምን ህብረተሰብ የብዙ ገበያዎች ጥርቅም አድርጎ ያስባል። የገበያ ስርዓት ደግሞ በአቅርቦትና ፍላጎት መካከል ባለ ግንኙነት ብቻ፣ ይህ ግንኙነት ደግሞ ያለምንም ጣልቃ ገብነት መከናወን ያለበት ቅዱስ የሆነና በራሱ ፍጹም የሆነ ግንኙነት አድርጎ ይቀበላል። ስለዚህ ሀገሮች ወይም የተለያዩ ማህበረሰቦችም ሆኑ በውስጣቸው ያሉ ንዑስ የማህበረሰብ ክፍሎች፣ ለምሳሌ ገበሬዎች፣ ላባደሮች፣ ሴቶች፣ ወጣቶች፣ ህጻናት፣ ከበርቴዎች፣ የተገለሉ የማህበረሰብ ክፍሎች ወዘተም የሚኖራቸው የተለየ ፍላጎትም ሆነ ከሚይዙት ማህበራዊ ስፍራ አንጻር የሚያስፈልጋቸው ነገሮች ቢኖሩም ሁሉም ነገሮች በገበያው የአቅርቦትና የፍላጎት ግንኙነት የሚዳኙ መሆን አለባቸው ብሎ ያምናል። ይህ ቀኖናዊ የሆነ የገበያ አምላኪነት በዓለማችን ላይ በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በዓለም የንግድ ድርጅት ፊት አውራሪነት እየተተገበረ ነው። ይህንን አስተሳሰብና አመለካከት ደግሞ በትምህርት ስርዓቶች ውስጥ፣ በፖለቲካዊ ውሳኔ አሰጣጥ ሂደቶችና በተለያዩ የህብረተሰብ ክፍሎች፣ በተለይም በምዕራባውያን የገንዘብ ድጋፍ በሚንቀሳቀሱ የምርምር፣ የማማከርና የስልጠና ተግባር ላይ የተሳተፉ የግል ድርጅቶችና መንግስታዊ ያልሆኑ ድርጅቶች እንዲሰርጽ ከፍተኛ ስራ ይሰራል። በአብዛኛው የአፍሪካ ሀገራትና በኢትዮጵያ በአሁኑ ጊዜ እየተደረጉ ያሉ የዓለም አቀፍ የገንዘብ ተቋም የሚያራምዳቸው በእጅ አዙር ጫና የሚተገብሯቸው የኢኮኖሚ ፖሊሲዎች ከቀኖናዊ ገበያ አምላኪነት የሚቀዱ ናቸው። በየሀገራቱ ያሉትን መሰረታዊና መዋቅራዊ ችግሮች፣ ለምሳሌ ብዙም እሴት ባልተጨመረባቸው የመጀመሪያ ደረጃ ሸቀጦች ላይ ያተኮረ ኢኮኖሚ፣ አምራች የሰው ጉልበትን በይበልጥ መጠቀም የሚችል የፋብሪካ፣ የግብርናና የአግሮ ኢንዱስትሪዎች በበቂ አለመኖር፣ በትምህርትና ሙያ ስልጠና ትኩረትና ሀገራቶቹ በሚያስፈልጋቸው የሰው ኃይል መካከል ያለው አለመጣጣም እንዲሁም ከፍተኛ የኃይል አለመመጣጠን ያለበት የዓለም የንግድ ስርዓት የአብዛኛው የአፍሪካ ሀገሮች የኢኮኖሚ ችግሮች ዋነኛ መንስኤዎች ናቸው። በኒዮሊበራል ጭፍንና አንድ ወጥ በሆነ አስተሳሰብ ግን የአፍሪካ ሀገራትም ሆኑ የትኞቹም ሀገራት የኢኮኖሚ ችግሮቻቸው መንስኤዎች የግለሰቦች የስራ ፈጠራ ስላልተበረታታም፣ የንብረት መብት ስላልተከበረ፣ ነፃ ገበያ ስላልሰፈነ ነው የሚል ነው። የሀገራትን ታሪካዊና ነባራዊ እንዲሁም ካላቸው የተፈጥሮ ሀብትም ሆነ የሕዝባቸው አኗኗር ጋር የተያያዙ ልዩነቶች በኢኮኖሚያቸው ላይ ተጽዕኖ ሊፈጥር ይችላል የሚል የብልህ አስተሳሰብ ለኒዮሊበራል አቀንቃኞች አይታያቸውም። ይልቁንም ሀገራት ሁሉ በምርትና አቅርቦት ላይ ብቻ የተመረኮዘ የገበያ ስርዓትን የማቋቋም ተግባር እንዳለባቸው በጥብቅ ያሳስባል። እንደ ኢትዮጵያ ያሉ ሀገራት ኢኮኖሚያቸው ከላይ በተዘረዘሩት መዋቅራዊ ችግሮች ሳቢያ ሲፈተን ሁልጊዜም የዓለም የገንዘብ ድርጅት መፍትሄ ብሎ የሚሰጠው ሀገራት ኢኮኖሚያቸውን ወደ ነፃ ገበያ እንዲቀይሩ፣ በገበያ ውስጥ ያሉ የቁጥጥርና የአስተዳደር ስርዓቶችን እንዲያላሉ ወይም እንዲያስወግዱ፣ በህዝብ ሀብትነት የተያዙ ተቋማትን ወደ ግል ይዞታ እንዲዘዋወሩ፣ መንግስት ለዜጎች የሚያደርጋቸው የትኛውም አይነት ድጋፎችን እንዲያቆም ወይም በሂሳባዊ ቀመር በተሰላ መንገድ የድሃ ድሃ የሆኑትን ብቻ እንዲደግፍ፣ መንግስት በየትኛውም ዘርፍ ላይ ያለውን ሚና በከፍተኛ ደረጃ ቀንሶ ሚናውን ገበያን በማሳለጥ ላይ ብቻ እንዲያተኩር በመምከርና በማስገደድም ጭምር ነው። በአብዛኞቹ አፍሪካ ሀገራት የኒዮሊበራል ፖሊሲ ተፈጻሚ የሚሆነው በተመሳሳይ ርዕዮተ ዓለም በሚከተሉ የየሀገራቱ ዜጎች የፖለቲካ ስልጣን ሲይዙ የዓለም አቀፍ ተቋማትንና አጋሮቻቸው የአቅም ግንባታ ድጋፍ በሚል በሚቀጥሯቸው ከፍተኛ የቴክኒክ እውቀት ያላቸው የውጭ ዜጎችና የሀገሬው ሰዎች ናቸው። ብዙውን ጊዜ ደግሞ የዓለም ባንክ፣ የገንዘብ ድርጅት ወይም የዓለም የፋይናንስ ኮርፖሬሽን ውስጥ የስራ ልምድ ያላቸው፣ በማማከርም ሆነ በተለያየ መንገድ የስራ ግንኙነት የነበራቸው፣ የድርጅቶቹን አመለካከት የሚደግፉና የሚያስፈጽሙ ሰዎች በፕሬዝዳንትነት፣ በጠቅላይ ሚኒስትርነት፣ በገንዘብ ሚኒስትርነትና የማዕከላዊ ባንክ ገዢነት ስልጣንን በመቆናጠጥ ርዕዮተ ዓለማዊ ተልዕኳቸውን ይወጣሉ። በዚህ ረገድ ጥሩ ማሳያ የሚሆኑት የአይቮሪኮስቱ ፕሬዚዳንት አሊሰን ኦታራ ናቸው። በስራ ዘመናቸው ሁሉ የፈረንሳይ መንግስት የሚቆጣጠራቸውን የምዕራብ አፍሪካ ሀገራትን ቀጠናዊ ባንኮች በማስተዳደርና በዓለም አቀፍ የገንዘብ ድርጅት የአፍሪካ ዳይሬክተር ሆነው ለረጅም ዓመታት ያገለገሉ ባለሙያ ላለፉት አስርተ ዓመታት የአይቮሪኮስት ፕሬዚዳንት ሆነው እያገለገሉ ነው። በአይቮሪኮስት በአሊሰን ኦታራና በተቀናቃኛቸው በሎረን ባግቦ መካከል በነበረው ድህረ ምርጫ ውዝግብ የፈረንሳይ መንግስት በከፍተኛ ደረጃ በወታደራዊ ጣልቃ ገብነት ጭምር ፕሬዚዳንት አሊሰን ኦታራን እንዴት እንደደገፏቸው የቅርብ ጊዜ ትውስታ ነው። በእኛም ሀገር በአሁኑ ጊዜ ብሔራዊ ባንክ ገዢ የሆኑት አቶ ማሞ ምህረቱና የገንዘብና ኢኮኖሚ ሚኒስቴር ዴኤታ የሆኑት ዶክተር ኢዮብ ተካልኝ በዓለም ባንክና በዓለም አቀፍ የገንዘብ ድርጅት ውስጥ የነበራቸውን የስራ ልምድ እንደ ምሳሌ ማንሳት ይቻላል። እነዚህ የመንግስት ባለስልጣናት በሙያቸው ሀገራቸውን እያገለገሉ እንደሆነ መካድ ባይቻልም፣ በእኔ እይታ ግን ለኒዮሊበራል ርዕዮተ ዓለም ያላቸው መሰጠትና የኢትዮጵያን political economy ን አጠቃላይ መንግስታዊ አሰራርና ማህበራዊ አስተዳደር በዚህ አመለካከት የመቅረጽ ቁርጠኝነታቸው ጎልቶ ይታያል። በአሁኑ ጊዜ ደግሞ ካላቸው ስልጣንና ተጽዕኖ ፈጣሪነት አንጻር ኢትዮጵያ ላለባት ጊዜያዊም ሆነ የከረመ ችግር የመፍትሄ አካል ከመሆን ይልቅ የችግሩ መባባስና መወሳሰብ ምክንያት ይሆናሉ ብዬ አምናለሁ። ይልቁን ከዓለም አቀፉ የከበርቴ መደብ ጋር ካላቸው ርዕዮተ ዓለማዊ እይታ መመሳሰል የተነሳ ወገንተኝነታቸው ለድሃ የኢትዮጵያው ገበሬ፣ ሰርቶ አደርና አርብቶ አደር ሳይሆን በሀገራችን ላለው ከበርቴና የምዕራባውያን ጥቅም ማስከበሪያ ለሆኑት ድንበር ተሻጋሪ ኮርፖሬሽኖች ያደላ ነው ብዬ አምናለሁ። የብልጽግና ፓርቲ የሚመራው መንግስትና ዋነኛ ሹማምንቶቹ በኒዮሊበራል ርዕዮተ ዓለም አምነው የተጠቀሙ፣ አምነው የተጠመቁ መሆናቸውን ማሳያ የሚሆኑ ብዙ ማሳያዎች አሉ። ብዙዎችን ያስደነገጠው በተለይ የዶክተር አብይ መንግስት ስልጣን ላይ እንደወጣ በግልጽ ያስቀመጡት የኢትዮጵያ ኢኮኖሚ ዋነኛ ተዋናይ የሆኑትን የህዝብ ተቋማትን ለምሳሌ የኢትዮጵያ አየር መንገድን፣ የመርከብ ድርጅትን፣ ኢትዮ ቴሌኮምን፣ የመድህን ድርጅትንና ንግድ ባንክን ወደ ግል ተቋምነት እናዛውራለን ብለው ያስቀመጡት አቅጣጫ ነበር። ውሎ ሲያድር ይህን የመሰለ ሀገርን የሚያፈርስና ህዝብን ለከፍተኛ ኪሳራ የሚያጋልጥ ሀሳብ ከመተግበር ወደ ኋላ ቢያፈገፍጉም በግልጽ ከተቀመጠው ዓላማቸው ቢያንስ ሁለት ነገር መረዳት ይቻላል። አንደኛ፣ ይህን የመሰለ ከፍተኛ ጉዳት ሊያመጣ የሚችል ፖሊሲን ለመተግበር የሚያደርስ ወይም ፍጹም የሆነ ርዕዮተ ዓለማዊ ታማኝነት ወይም ደግሞ ሁኔታው በግልጽና በጥልቀት የመረዳት ውስንነት እንዳለ ያሳያል። ሁለተኛ ደግሞ በኢህአዴግ ውስጥ የነበረውን ውስጣዊ የፖለቲካ ትግል አሸንፎ የወጣው ቡድን ከሀገራዊ ጥቅም ይልቅ ለዓለም ባንክና የገንዘብ ድርጅት የበለጠ ታዛዥ እንደሚሆን ማሳያ ነበር። ኢህአዴግ ስልጣን ላይ ከመጣ ጊዜ ጀምሮ ከእነዚህ ድርጅቶች ጋር የነበረው ግንኙነት ሁሌም የሚሻክረው መንግስት በኢኮኖሚው ላይ ያለውን የመሪነት ሚና ቀንስ አልቀንስም በሚል ነበር። ከ17 ዓመት ጦርነት በኋላ እንኳ በደከመ አቋም ላይ ያለ ኢኮኖሚ ይዞ ለገንዘብ ድርጅቱ ጫና ያልተንበረከከው ኢህአዴግ ከ20 ዓመት በኋላ የገንዘብ ድርጅቱን የፖሊሲ ምክረ ሀሳብ ካለብዙ ማቅማማት በሚፈጽመው የብልጽግና ፓርቲ መተካት ለሀገራችንና ለሕዝባችን አስፈሪ፣ ለዓለም አቀፍ የገንዘብ ድርጅትና ለዓለም ባንክ ደግሞ አስደሳች ሁኔታ ነው። አማራጭ የፖለቲካል ኢኮኖሚ ሀሳብ በልማታዊ መርህ የሚመራ መንግስት። ለኢትዮጵያ በኒዮሊበራል አመለካከት ከሚመራ የፖለቲካ ኢኮኖሚ ስርዓት የተሻለ አማራጭ አለ። እርሱም የመንግስትን አቅም በአግባቡ በመገንባትና በመጠቀም ቀኖናዊ በሆነ መልኩ ሳይሆን እንደየአስፈላጊነቱ በሚቀያየር ነገር ግን የህዝብን ዘላቂ የልማት ችግር ፍትሐዊነትና አካታችነትን ባማከለ መልኩ ለማሳካት መጣር ነው። በኢህአዴግ ዘመን የተሞከረው የልማታዊ መንግስት አስተሳሰብና ተግባራዊ የታየበትን ጉድለቶች አርመን በብዙ ዘመናት ሂደት የተገነባውን የኢትዮጵያ ሀገረ መንግስትን አቅም ለማልማት መጠቀም ሲኖርብን አሁን እየተካሄደ ያለው ግን ፍጹም ተቃራኒ ነው። ሌላው ቢቀር በአድዋ ድል ጊዜ 100,000 ሰራዊት ከመላ ሀገሪቱ አንቀሳቅሶ የተሻለ የጦር መሳሪያና የሰለጠነ ሰራዊት የነበረውን የጣሊያን ሰራዊት ማሸነፍ የተቻለውና ከሌሎች የአውሮፓ ቅኝ ገዢ ሀገራት ጋር ተጋፍቶ ድንበር ማስፋትም ሆነ ማስጠበቅ የቻለው የኢትዮጵያ ሀገረ መንግስት ለዘመናት የተከማቸ አቅም አለው። በሂደቱ ውስጥ በተለይ በደቡብና ደቡብ ምዕራብ ኢትዮጵያ የሚገኙ ህብረተሰቦች ላይ የደረሰው የባህል፣ የሃይማኖት፣ የስነ ልቦና፣ የፖለቲካና የኢኮኖሚ ጭቆናና በደሎች በግልጽ መነገር ያለባቸውና ሀገረ መንግስቱን የማቋቋም ሂደት ህጸጾች ናቸው። የነበሩትን ችግሮች በተገቢው መልኩ ከስር መሰረታቸው አለመስጠታችን የሀገራችንን ህዝቦች እስካሁን ዋጋ እያስከፈለ ነው። በዚህ ሂደት ውስጥ ለዘመናት የተገነባው ሀገራዊ አቅም ስርዓትና አሰራርን ለነባራዊ ሁኔታችን በሚጠቅም መልኩ እያጎለበትን፣ እያሻሻልንና የበለጠ እያጠነከርን የህዝባችንን የልማትና የፍትሐዊ ተጠቃሚነት ማረጋገጥ ሲገባን ከብልጽግና መንግስት መሪዎች እየሰማን ያለነው ግን መንግስት ምን ያደርጋል የሚል ነው። በቀኖናዊ ገበያ አምላኪ የኒዮሊበራል አስተሳሰብና የመንግስትን አቅም ለልማት መጠቀም አለብን በሚል አመለካከት መሀል ያለው ትልቁ ልዩነት መንግስት በዜጎች ሁለንተናዊ ህይወት ውስጥ ምን አይነት ሚና ይኑረው የሚል ነው። ኒዮ ሊበራላውያን የመንግስት ውስን ተግባር የግለሰቦችን ነጻነት ከማስከበር፣ የስራ ፈጠራንና ነጻ ገበያን ከማበረታታት፣ የንብረት ህግን ከማስጠበቅ ያለፈ መሆን የለበትም ይላሉ። በነጻ ገበያ ሁሉም ነገር በሸቀጥ መልክ ስለሚቀርብ ገበያው ራሱን በራሱ እያረመ አስፈላጊውን የሀብት ክፍፍል ያደርጋል ይላሉ። የጤና አገልግሎት፣ ትምህርት፣ የደህንነት ጥበቃ፣ ማህበራዊ ዋስትና፣ የመብራት ውሃና የቴሌኮም አገልግሎትና የመሳሰሉት ሁሉ በነፃ ገበያ ስርዓት በተሻለ ቅልጥፍናና ጥራት ለደንበኛ ለተጠቃሚ ይደርሳል ይላሉ። የመንግስትን አቅም ልማትን ለመቅረጽና ለማሳካት መጠቀም አለብን የሚለው አስተሳሰብ ደግሞ የገበያ አካሄድ ከአስፈላጊው የልማት ዓላማ አንጻር እንዲጠቅም አድርጎ መቃኘት አለበት ብሎ ያምናል። ገበያ በአቅርቦትና በፍላጎት ግንኙነት የሚመራ ኢኮኖሚያዊ ስርዓት ብቻ ሳይሆን ማህበራዊ፣ ባህላዊና ታሪካዊ ሂደቶች የሚቃኙት ውስብስብ ስርዓት ነው። ስለዚህ ለራሱ ከተውነው ወይም በጣም ውስን በሆነ የመንግስት ሚና አንጻር ካየነው በታሪክ፣ በባህል፣ በፖለቲካም ሆነ ተፈጥሯዊ በሆኑ ምክንያቶች የተገለሉ ወይም የአቅም ውስንነት ያለባቸው ዜጎች ሁሌም ከጨዋታው ውጪ ሆነው ይቀራሉ። ስለዚህ መንግስታዊ የሆነን አቅም ሁኔታን ባገናዘበ መልኩ በመቀመር ቀኖናዊ በሆነ መልኩ ሳይሆን እንደየሁኔታው በሚስተካከሉ የልማት ፖሊሲዎችና ስልቶች በመበልጸግ ፍትሐዊና ሰፊ መሰረት ያለው የልማት ስራ መስራት ይቻላል። በኢህአዴግ ዘመን የተከሰቱ የሀብት ብክነት፣ ምዝበራና ለከፍተኛ ኪሳራ የዳረጉን ጉዳዮች ከልማታዊ መንግስት አመለካከትና ዓላማ ነጥለን በአፈጻጸም ደረጃ የተከሰቱት ብልሹና ሊታረሙ የሚገባቸው ከፍተኛ ስህተቶችን በሁለት መልኩ መረዳት ይጠቅማል። አንደኛውና ዋነኛው በኢህአዴግ ውስጥ የነበረው የፖለቲካዊ ትግል መስመር መሳት የብሔርተኝነት ፖለቲካው ከሀገራዊ ራዕይ በልጦ ስለተገኘና ይህን ማስታረቅ የሚያስችል ስርዓትም ሆነ አበረታች ሁኔታ አለመኖሩ የፈጠረው ነው። የፖለቲካው ቅኝት ለመከፋፈልና ለመሰነጣጠቅ የበለጠ እንዲመች ሆኖ መሰራቱ የጋራ የሆነ የሩቅ ግብ ለመፍጠር ከመጣር ይልቅ በአጭሩ ያለመ ጥቅመኛነትን አበረታቷል። ሁለተኛው ጉዳይ ሀገረ መንግስቱ በጊዜ ሂደት እየዳበረ ሊሄድ የሚገባው ቴክኒካዊ ብቃት የማቀድ፣ የመፈጸም፣ የመቆጣጠርና የማረም ሂደቶች እየተገነቡ የሚሄዱ ውስብስብ ሂደቶችን የሚያልፉና ጊዜ የሚፈልጉ ከመሆናቸው የተነሳ ነው። ሁለቱም ችግሮች ተደራርበውና እርስ በርስ ተቆላልፈው መከሰታቸውና ጎልተው መታየታቸው ትልቁን የልማታዊነት ግብን ሊያደበዝዙብን አይገባም። በተፈጠረው የፖለቲካ ክፍተት ሾልኮ ስልጣን ላይ የወጣው ቡድን ደግሞ ርዕዮተ ዓለማዊ ዲስኩሩን ለማስረጽ እንዲመቸው መንግስት በተፈጥሮ አባካኝ፣ አጥፊ፣ መገደብ የሚገባውና አንዳንዴም ከዋና ተዋናይነት ገሸሽ ሊደረግ የሚገባው እንደሆነ ለማሳየት ተጠቀመበት። በዓለም አቀፍ የገንዘብ ድርጅት አስገዳጅነትና የኒዮሊበራል ርዕዮተ ዓለምን አምነው ተቀብለው በሚያራምዱ የኢትዮጵያ መሪዎች እየተተገበሩ ያሉና የሚተገበሩ የፖሊሲ ውሳኔዎችና መዘዞቻቸውን ሁለቱን ባጭሩ ከዚህ በታች ተዘርዝረዋል። የብሔራዊ ባንክን ከመንግስት ነፃ ማድረግ። በሀገሪቱ ለሚተገበሩ ከፍተኛ መዘዝ የሚያመጡ ፖሊሲዎች የብሔራዊ ባንክ ሚና በጣም ከፍተኛ ነው። በእርግጥም ለችግር በሚዳርግ መልኩና በቂ ቁጥጥርና ክትትል በሌለበት ይደረግ የነበረውን የገንዘብ ህትመትና የመንግስት ተበዳሪነትን ስርዓት ማስያዝ ይገባል። ነገር ግን ይህንን ችግር የማስተካከል ሂደት የሀገራችንን የልማት አቅጣጫና የህዝብ ተጠቃሚነት ላይ በዋነኛነት ባተኮረ መልኩ መሆን ይገባል። የልማትን ጉዳይ በቴክኒካዊ ሂደቶች ብቻ የሚከወን አድርጎ የሚያስበው የኒዮሊበራል አስተሳሰብ ብሔራዊ ባንክን ከመንግስት ነፃ ማድረግ የሚል ማሻሻያ ሲያመጣ በውስጡ ያዘለው መልእክት የባንኩ ታዛዥነት በኢትዮጵያውያን ቁጥጥር ስር ሳይሆን በእኔ ቁጥጥር ስር ይሁን ማለቱ ነው። ስለዚህም ባንኩ የሚያወጣቸው የትኛውም አይነት የፖሊሲ ውሳኔዎችና የኢትዮጵያን ኢኮኖሚ የመቆጣጠር ሚና ለኢትዮጵያውያን በየትኛውም አይነት መልኩ ተጠያቂነት ለሌለባቸው የዓለም ባንክና የገንዘብ ድርጅቱ አስተዳዳሪዎች የሚወሰን ይሆናል ማለት ነው። መንግስት ተብዬውም ለባንኩ ገዢነት የሚሾማቸው ግለሰቦችም በእነዚህ ምዕራባውያን አለቆች ፍቃድ ላይ የተመረኮዘ ይሆናል ማለት ነው። ስለዚህ ብሔራዊ ባንክ ነፃ እንዲሆን የተደረገው ከኢትዮጵያውያን የልማት ፍላጎትና ጥያቄ ነው። በተቃራኒው ለምዕራባውያን ታዛዥ አጎንባሽ ሆኗል ማለት ነው። የማህበራዊ ፖሊሲዎችን በገበያ ስሌት መቅረጽና መተግበር። በሀገራችን ያለውን መጠነ ሰፊ የማህበራዊና ኢኮኖሚያዊ ችግር ለመቅረፍና የተለያዩ የህብረተሰብ ክፍሎች የሚደርሱባቸውን ኢኮኖሚና ማህበራዊ መገለል ለመቅረፍ የሚቀረጹ ፖሊሲዎች የዜጎችን ፍትሐዊ ተጠቃሚነት ከማስፈን አንጻር ሳይሆን ርዕዮተ ዓለማዊ ዓላማን ለማሳካት የሚተገበሩ ይሆናሉ። ስለዚህም አብዛኛው በገቢ ደረጃ ዝቅተኛው እርከን ላይ ያሉ ዜጎችን የሚጠቅሙ የምግብ ሸቀጦች፣ ዳቦ፣ ዘይት፣ መድኃኒት፣ ነዳጅ፣ የግብርና ግብዓቶች፣ የትምህርትና ጤና አገልግሎቶች ላይ መንግስት የሚያደርገውን ድጎማና ድጋፍ እየቀነሰ እንዲሄድና እንዲያቆም ይደረጋል። ሁለተኛ፣ ሀገር በቀል የኢኮኖሚ ማሻሻያው እንደሚለው በሰኔ 2018 ለነዳጅ የሚደረገው ድጎማ ይቆማል። በታህሳስ 2018 ደግሞ ለመድኃኒትና ለምግብ ነክ ሸቀጦች የሚደረገው ድጎማ ይቆማል። የማዳበሪያ ድጎማ ደግሞ ለተመረጡ ድሃ ገበሬዎች ብቻ ይደረጋል። አብዛኛው ድሃ የከተማና የገጠር ሕዝብ የሚመለከቱ እነዚህ የፖሊሲ ውሳኔዎች በዜጎች በልቶ ማደር ላይ ብቻ ሳይሆን ሰብአዊ ክብርን በጠበቀ መልኩ በሰላም፣ በጤናና በሕይወት መኖር ላይ የሚፈጥሩት ተጽዕኖ ከፍተኛ ነው። በሕክምናው ዓለም የልብ ምቱ የቆመን ሰው በኤሌክትሪክ ንዝረት ወይም shock therapy ለማስነሳት እንደሚሞክረው የገንዘብ ድርጅቱና የኢትዮጵያ መሪዎች በሕዝባችን ላይ እያደረጉ ያሉት ከፍተኛ ንዝረትን የሚያመጣና ጉዳቱ ከትውልድ ትውልድ የሚሸጋገር ተግባር ነው። ከላይ ለማሳያ ከተጠቀሱት ፖሊሲዎች ጋር በተመሳሳይ ጊዜ የሚወሰኑ አጣዳፊና አስቸኳይ የኢኮኖሚ ማሻሻያ የሚል አታላይ ስያሜ የተሰጣቸው ፖሊሲዎች ብዙ ናቸው። ለምሳሌ የመንግስት ሚና ከማሳነስ አንጻር ሰራተኞችን የአቅም ውስንነት አለ በሚል ሰበብ ከስራ የማስወገድ ሂደቶች፣ የመብራት፣ የውሃ፣ የትምህርት፣ የጤና አገልግሎቶች ወጪያቸውን ራሳቸው እንዲሸፍኑ በሚል ሰበብ በገበያ ስሌት እንዲተገበሩ ማድረግ፣ የውጭ ገበያን ለማበረታታት በሚል ሰበብ የብርን የመግዛት አቅም ማዳከም፣ አቅርቦትን ለማሻሻል በሚል ሰበብ የሸቀጦች ገበያን ከቁጥጥር ነፃ ማድረግ፣ በሂደቱ ግን ሀገራዊው አምራችን ማዳከም ወዘተ ናቸው። እነዚህ ፖሊሲዎች በማስፈጸም ሂደት ውስጥ የመንግስት ዋነኛ የትኩረት አቅጣጫ የሀገሪቱ ኢኮኖሚ ለከበርቴዎች የበለጠ ሀብት ማካባቻ እንዲሆን በማመቻቸት ላይ ያተኮረ ነው። ለዚህም ማሳያ የሚሆነው ባለፉት 6 ዓመታት በሀገራችን ከፍተኛ የመንግስት መሪዎችን ትኩረት የሳቡና በብዙ ቢሊዮኖች የሚቆጠር ገንዘብ፣ ጊዜ፣ የሰው ጉልበትና እውቀት የፈሰሰባቸውን ዋነኛ ፕሮጀክቶች ማየት ይቻላል። እነዚህ ፕሮጀክቶች በራሳቸው በጎ ጎን ቢኖራቸውም 80% የሆነው ህዝባችን በቂ የመንገድ፣ የትምህርት፣ የጤናና የውሃ አቅርቦት በሌለባቸው የገጠር አካባቢዎች እየኖረ ዙሪያ መለስ የድህነት ምጣኔው በከፍተኛ ደረጃ እየጨመረ፣ በግጭትና በጦርነት ምክንያት የወደሙ ተቋማት፣ የተፈናቀሉ ዜጎች በመላ ሀገሪቱ ባሉበት ሁኔታ በአዲስ አበባ መንገዶችን በመብራት ማስጌጥና በሳይክል መንገዶች ማስዋብ ከፍተኛ የሆነ የቅደም ተከተል ችግር እንዳለ ያሳያል። ያለንን ውስን ሀብት፣ ጊዜ፣ ጉልበት፣ ገንዘብ፣ እውቀትና ስርዓታት የአብዛኛውን የህብረተሰባችንን ክፍል የልማት ፍትሐዊ ተጠቃሚነት ለማረጋገጥ ከመዋል ይልቅ የብልጽግና መንግስት እየተገበራቸው ያሉት ውሳኔዎች በጣም አሳሳቢ ናቸው። ለዓለም አቀፉ በዝባዥ የኒዮሊበራል ስርዓት ሀገራችንን ማስገዛቱ ሳያንሰው ውስን የሆነው ሀብት ደግሞ ኢፍትሐዊ በሆነ መልኩ መጠቀሙ በብዙ ሊያስጠይቀው የሚገባ ነው። ውድ አዲስ ማለዳ ተከታዮች፣ በዚህ ርዕሰ ጉዳይ ላይም ሆነ በሌሎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ልዩ ጠቃሚና ሊደመጥ ይገባል ብለው በሚያስቡት ርዕሰ ጉዳይ ላይ በጽሁፍ አሊያም በስልክ ወይም ደግሞ በአካል ቀርበው ሀሳቦትን ቢያካፍሉን በተቋማችን editorial policy ታይቶ ለአድማጭ ተመልካቾቻችን የምናደርስ ይሆናል። የአዲስ ማለዳን አድራሻ ከስር በስክሪኑ ላይ ማግኘት ይቻላል። ስለተከታተሉን እጅግ አድርገን እናመሰግናለን። በያላችሁበት ጤና ይስጥልን።